ሰላም፣ እንዴት ናችሁ? ዛሬ black soldier fly insect ይዤ መጥቻለሁ። ይሄ black soldier fly insect ጥቅሙ ምንድን ነው? ለእንስሳት ምግብነት ይውላል። ለአሳ፣ ለዶሮ እና ደግሞ ለአሳማ ምግብነት ይውላል። ስለዚህ እነዚህ insect ኦች ምንድን ነው ጥቅማቸው? እነሱን በመጠቀም organic waste ኦችን ከከተማ ላይ የሚሰበሰቡ፣ በከተማ አካባቢ ደግሞ በብዛት የሚያስቸግሩትን እነዚህን የማንኛውም organic waste የሆኑትን ቆሻሾችን ሰብስበን ወደ ፕሮቲን ቀይረን እነዛን ፕሮቲን ደግሞ ለእንስሳቶቻችን ማብላት እንችላለን ማለት ነው። ለምሳሌ እንበልና በቀን 1000 ኪሎ waste ብናገኝ እነዚህን larva ዎች 50 ኪሎ ማምረት እንችላለን ማለት ነው። ይሄ ማለት ምንድን ነው? ከፍተኛ የሆነ የውድ የሆነውን የምግብ cost ኣችንን በግማሽ ወይም ደግሞ ሙሉ ለሙሉ መቀነስ እንችላለን ማለት ነው። እስከ 80% በእንቁላል ጣይ ላይ፣ እስከ 50% ደግሞ በስጋ ዶሮዎች ላይ cost ኣችንን የመቀነስ አቅም አለው ይሄ insect። የዚህ insect እንቁላል ወደ larva ነት የተቀየረው ያለው የፕሮቲን መጠን እስከ 45% ነው። 45%፣ ከ39 አንስቶ እስከ 45% ከፍተኛ የሆነ ፕሮቲን አለው። ይሄ insect በተፈጥሮ የሚገኘው በሞቃታማ አካባቢ subtropical እና tropical አካባቢ ነው። ለአፍሪካ እና ለኢትዮጵያ አካባቢ native የሆነ insect ነው። ስለዚህ ይሄ insect የሚፈልገውና የሚወደው atmosphere ሞቃት የሆነ atmosphere ከ27 ዲግሪ ሴልሺየስ በላይ አካባቢዎች ላይ ከፍተኛ የሆነ ምቾት ስለሚኖረው በከፍተኛ ደረጃ ማምረት ይቻላል። ይሄ ማለት በኢትዮጵያ ውስጥ ወይም ደግሞ በአፍሪካ ውስጥ አመቱን ሙሉ ማምረት ይቻላል ማለት ነው። ስለዚህ ይህንን በመጠቀም፣ ይህንን አዲስ ቴክኖሎጂ በመጠቀም፣ ይህንን አዲስ የሆነ ከቆሻሻ ሀብትን ማግኘት፣ ከቆሻሻ ጥሩ የሆነን ፕሮቲን ያለውን product ማምረት የተጀመረበት መንገድ ስለሆነ ይህንን insect በመጠቀም game መቀየር ይቻላል። አብሶ animal feed ላይ፣ animal ስራ ላይ ያለን ሰዎች game መቀየር ይቻላል። ስለዚህ የ black soldier fly insect larva ን በመጠቀም ሶስት ጥቅሞችን ማግኘት እንችላለን። አንደኛው ከከተማ ላይ waste ን ማንሳት ነው። የሁለተኛ ጥቅሙ ነው። አንደኛው እና ጥቅሙ ዋናው ጥቅሙ ደግሞ ምንድን ነው? ለውድ ለሆነው የእህል ችግር፣ ውድ ለሆነው የመኖ ችግር ከፍተኛ የሆነ cost መቀነስ የሚችል የፕሮቲን source ማግኘታችን ነው። ስለዚህ ሲቀጥል ደግሞ ከነዚህ ከ larva ዎቹ ምግቡን ከተመገቡ በኋላ፣ የሰጠናቸውን waste ከተመገቡ በኋላ እንደ left over ነገር ከነሱ የሚቀር እንደ ፍራስ ያለ ነገር አለ። ያ ፍራስ ደግሞ ከፍተኛ የሆነ organic fertilizer ነው። ይህንን ማሳዎች ላይ ብንጠቀም ከፍተኛ የሆነ organic waste ን ተጠቅመን ከፍተኛ የሆነ vegetable ኦችን ማምረት እና ሁሉንም plant ኦች ላይ ማለት ይቻላል ከፍተኛ ጥቅሞችን ማግኘት እንችላለን። ስለዚህ እዚህ ጋር ምንም አይነት waste የሚባል ነገር የለም። በመጀመሪያ insect ኡን እንጠቀማለን፣ waste እንሰበስባለን፣ waste ኡ ላይ black soldier ኦችን እንጨምራለን። ከዛ እነዚህ black soldier ኦች ደግሞ ያንን waste ያደቁታል። ከዛ በኋላ ይመገቡታል። በቀን የራሳቸውን ክብደት ሁለት እጥፍ ይመገባሉ እነዚህ ፍጡሮች። እነዚህ ፍጡሮች በጣም በሊታ ፍጡሮች ናቸው። ማንኛውንም የሰጣችኋቸውን ምግቦች በአንድና በሁለት ቀን ውስጥ ምንም ነገር ሳያስቀሩ መመገብ ይችላሉ። Black soldier fly larva ባለበት ጊዜ ላይ ብቻ ነው የሚመገበው። በዚህ adult ባለበት ጊዜ ላይ፣ በዚህ በሚበርበት ጊዜ ላይ ምንም አይነት ምግብ አይመገብም። ውሃ ነው። ውሃ ብቻ በቀን ሶስት ጊዜ humidity ው እንዲጠበቅ፣ moisture ኡ እንዲጠበቅ ውሃ እየጠጣ ብቻ ነው ለ14 ቀን፣ ለ10 ቀን የሚኖረው ማለት ነው። ምንም አይነት ምግብ አንሰጠውም። ለዛ ነው ከባክቴሪያ ነፃ የሆነው። ለዛ ነው quality የሆነው ማለት ነው። ሌሎቹ ቢሆኑ፣ ዝንብ ቢሆን፣ የተለያዩ insect ኦች ቢሆኑ የሚሽከረከሩት በቆሻሻ አካባቢ ስለሆነ ለመመገብ ወደዛ አካባቢ ስለሚሄዱ ከባክቴሪያ ጋር የመነካካት ነገር አላቸው። ከ black soldier ጋር ስንሄድ ግን black soldier ጽድት ያለ insect ነው። ምንም አይነት ቆሻሻ፣ ምንም አይነት ነገር አይነካውም። Just ንጹህ ውሃ በቀን ሶስት ጊዜ ይሰጠዋል። በውሃ ብቻ ኖሮ እንቁላሉን ሰጥቶን የሚያልፍ insect ነው ማለት ነው። ይህንንም በመርጫ በመጠቀም በዚህ መልክ እየተረጨለት በቀን ሶስቴ ለ14 ቀን መኖር ይችላል ማለት ነው። ስለዚህ በከፍተኛ ደረጃ ይህንን larvae በማምረት፣ ይህንን insect በማምረት ከፍተኛ የሆነ ተጠቃሚነት በ poultry፣ በ aquaculture እና በ pig farming ላይ ያለን ሰዎች ከፍተኛ የሆነ ጥቅሞችን ማግኘት እንችላለን ማለት ነው። ስለዚህ ይህንን በመጠቀም ምንም አይነት መንገድ የለም፣ ምንም አይነት የምናጣው ነገር የለም። በመጀመሪያ waste እናጠፋለን፣ ሲቀጥል ፕሮቲን እናገኛለን። በመጨረሻ ደግሞ ከኛ የሚገኘው waste፣ ከኛ የሚገኘው ተረፈ ምርት ያ ደግሞ ለማሳ የሚሆን high organic fertilizer ማለት ነው።
ሌላኛው የ black soldier fly insect larva ው ጥቅሙ ምንድን ነው? እንደ አንቲባዮቲክ ከፍተኛ የሆነ የአንቲባዮቲክ ወጪ ሊከላከልልን ይችላል። በዚህ ሰዓት አብሶ በኢትዮጵያና በተለያዩ ቦታዎች ላይ ከፍተኛ የሆነ የዶሮ በሽታ ባስቸገረበት ጊዜ ላይ ይህንን እንደ አንቲባዮቲክ ማገልገል የሚችለውን black soldier ን በመጠቀም ዶሮቻችን ጤነኛና ደስተኛ ሆነው እንዲያድጉ ማድረግ ይቻላል። ይሄ black soldier fly ምንድን ነው የሚለየው ካላችሁኝ፣ እሱ ያለው life cycle ረጅም ነው፣ ረጅም ነው። ይሄ ማለት እስከ አንድ ወር እስከ 38 ቀን አካባቢ መቆየት ይችላል። የመጀመሪያዎቹ level ኦች በ six instar ተካፍለዋል። First instar፣ second instar፣ third፣ fourth፣ five፣ six በሚል በ instar ኦች ተከፋፍለዋል። ከዛ በኋላ prepupa ይሆንና ከዛ pupa ሆነው ከዛ ወደ adult ነት ይቀየራል ማለት ነው። በመጀመሪያ የምናገኘው እንቁላሉን ነው። እንቁላሉን ነው። ለመጀመር በእንቁላል መጀመር ይቻላል። በ prepupa መጀመር ይቻላል፣ ወይም ደግሞ በ pupa መጀመር ይቻላል። ስለዚህ እነዚህን stage ኦች ተከትሎ ነው የሚሄደው። እነዚህ stage ኦች በ16 ቀን አካባቢ እና በ14 አካባቢ ለማንኛውም animal ለምግብነት መዋል ይችላል። ለምሳሌ በቀን 14 ላይ harvest መደረግ ይችላል ለዶሮ ማለት ነው። ስለዚህ በ14 ቀን ውስጥ ለነዚህ ለምንፈልገው ነገር ማዋል እንችላለን። ከዛ ለዘር የምንፈልገውን ደግሞ አስቀጥለን እስከ 38ኛ ቀናቸው ላይ ወይም ደግሞ በ28ኛ ቀናቸው ላይ ወደ adult ነት ይቀየራሉ። ወደ adult ነት ከተቀየሩ በኋላ በ28ኛ ቀናቸው ላይ 8 ቀን እስከ 14 ቀን ይኖራሉ። በዚህ መሀል ደግሞ አንዷ ሴት black soldier fly insect 600 እንቁላሎችን ትሰጠናለች ማለት ነው። 600 እንቁላል እስከ 1500 እንቁላል ልትሰጠን ትችላለች። ቤተሰቦች፣ የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እንገናኛለን። ኢትዮጵያ ውስጥ ላላችሁ black soldier ማምረት ለምትፈልጉ ሁሉ ጊዜው ይሄ ነው። አሁን በጊዜ መጀመር ይጠቅማችኋል። ምክንያቱም ከ3 ወር እስከ 2 ወር ድረስ ከፍተኛ የሆነ በቀን እስከ 20 ኪሎ እና እስከ 50 ኪሎ black soldier ን ለማምረት እስከ 3 ወር ይጠይቃል። ስለዚህ በጊዜ መጀመር፣ በጊዜ experience ሆናችሁ በጊዜ የምትፈልጉትን ያክል ምርት እንድታገኙ ስለሚረዳችሁ ዛሬውኑ እኛን በማናገር በማማከር መጀመር ትችላላችሁ። መልካም ጊዜ ይሁንላችሁ። በቀጣይ ቪዲዮ እንገናኛለን። በቀጣይ ቪዲዮ ደግሞ እነዚህን እንዴት አያያዙን እንዴት እንደምናመርት የእንቁላል አያያዝ፣ የ prepupa አያያዝ እንማራለን ማለት ነው።